የመጨረሻው ጦርነት ውስጥ ያለን የመጨረሻው ቀን ሰዎች መሆናችንን ነው ዛሬ የምንመለከተው። ራእይ ምዕራፍ 17 ከ12 እስከ 18። ያየሃቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው ይለናል ዮሐንስ። በዮሐንስ ዘመን ማለት እግዚአብሔር ለዮሐንስ ሲገልጥለት የዛሬ 2000 ዓመት ገደማ ነው ይሄ ራእይ የተገለጠው። በዮሐንስ ዘመን እነዚህ 10 ቀንዶች አልተገለጡም። የዘመናችን ግን ጉዳይ ነው። መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። በዓለም ላይ የሚነሱ በጣም ታላላቅ ስልጣናትን እናያለን። 10 ይላቸዋል። ከአውሬው ጋር፣ ከሐሳዊ መሲህ ጋር ማለት ነው፣ ስልጣን ይኖራቸዋል። ለምን ያህል ጊዜ ብትሉኝ ለአንድ ሰዓት፣ ትንሽ ጊዜ ማለት ትንሽ ወቅት፣ የአውሬው ዘመን አንድ ሰዓት ነች። አንድ ቀንም አይደለም፣ አንዲት ሰዓት። በቀን ውስጥ 12 ሰዓት አለ፣ 24 ሰዓት አለ። እሱ ማለት አንድ ሰዓት ትንሽ ጊዜ ማለት ነው። የአውሬው ወቅት በጣም ትንሽ ጊዜ። እነዚህ ዓለምን በሙሉ የሚገዙ ናቸው። 10 ነገስታት ግን አንድ system። የዓለም መንግስታት በእነዚህ 10 ታላላቅ ስልጣናት ስር፣ authority ስር ይሆናሉ። በሙሉ አንድ የአውሬው አእምሮ ይኖራቸዋል። ኢትዮጵያ እዛ ውስጥ አለችበት። እንዳትስቱ። ነገሩን በጣም ኮንክሪት፣ በጣም ግልጥ ለማድረግ ስፈልግ ነው ኢትዮጵያ ብለው አንዳንድ ሰዎች እነሱ እንደሌሉበት ይመስላቸዋል። አይደለም። በዚህ አንድ ዓለም አቀፍ ስርዓት ውስጥ ኢትዮጵያም እዛ ውስጥ አለችበት። ስለዚህ የኢትዮጵያ አብያተ ክርስቲያናት ከመከራው የሚቀሩ የሚያመልጡ አይደሉም። ሰይጣን ግን እንደዋዛ አስተኝቷቸዋል አሁን። እና እነዚህ አንድ ሀሳብ አላቸው። 10ሩም ወይም በሙሉ የዓለም system፣ የዓለም ፖለቲካዊ አስተዳደር በአንድ በአውሬው አእምሮ ውስጥ የሆነና አንድ ሀሳብ ነው የሚኖራቸው። ክፍፍል አሁን የለም። በዛን ጊዜ ዓለም አንድ ነው የምትሆነው። እሱ በጣም ቅርብ ነው። ዓለም ወደዛ በኃይል እየፈጠነ ነው ያለው። እኛ የመጽሐፍ ቅዱስ ክርስቲያኖች ስለሆነ መጽሐፍ የሚለውን ነገር ነው ተከትለን የምንሄደው። ስለዚህ እኛ የተቀመጠልን ፍኖተ ካርታ ወይም የመንገድ ማሳያ road map መጽሐፍ ቅዱስ እጃችን ላይ አለ እና እንደዚህ ይለናል። እነዚህ አንድ ሀሳብ አላቸው። ኃይላቸውና ስልጣናቸው ለአውሬው ይሰጣል። በሙሉ የዓለም ነገስታት፣ የዓለም መንግስታት፣ የዓለም ሀገር መሪዎች በሙሉ ስልጣናቸውንም ኃይላቸውንም ለማን ይሰጣሉ? ለአውሬው ይሰጣሉ። የትኛውም የዓለም መሪ፣ የኢትዮጵያም የዓለም መሪ በራሱ መወሰን አይችልም። በአውሬው አእምሮ ውስጥ ተቀምጦ በግድ የአውሬውን ዓላማ ያራምዳል። እናስተውላለን። በጣም ፈታኝ ሰዓት ነው። የኢትዮጵያ አብያተ ክርስቲያናት እጅጉን ተታለው በዘንዶ አእምሮ ውስጥ አሁኑኑ ገብተው ተከማችተውለታል። በነገራችን ላይ አሁን ሂደቱ በጣም እየተካሄደ ነው ያለው በተባበሩት መንግስታት ስር፣ በአሜሪካ ቢሊዮነሮች ስር፣ አውሮፓውያን በ EU ስር፣ አፍሪካውያን በ AU ስር፣ እዛ system ውስጥ ገብተዋል። የትኛውም የሀገር መሪ ማፈንገጥ አይችልም። አማኝ ሆኖ እኔ ስለ ክርስቶስ ሰዋለሁ፣ ከክርስቶስ ጋር እኖራለሁ ብሎ ቤተ መንግስቱን ሲለቅ ነው እንጂ አለዛ አይችልም። ከዛ ሲቀጥል የዓለም ሃይማኖት አብያተ ክርስቲያናት በሙሉ በዚህ ስር አሁን ገብተዋል። አንድ system። የኢትዮጵያን አብያተ ክርስቲያናት እዚሁ ሰሩና በኢትዮጵያ ወንጌላውያን አብያተ ክርስቲያናት council ውስጥ ተካተዋል። ፍጥነቱን ተመልከቱ። የዓለምን አብያተ ክርስቲያናት ብትወስዱ በዓለም አብያተ ክርስቲያናት council ውስጥ አሉ። የኢትዮጵያ ፕሮቴስታንቶች አሁን በዚህ በአብያተ ክርስቲያናት council ውስጥ በሙሉ ገቡ። ብትራቸውን ለዘንዶ ሰጡት። እጅግ በጣም አደጋ ውስጥ ገቡ። አይወጡም። አሁኑኑ ኃይል አልባ ሆነዋል። አሁን ዓለም ያለችበትን ቦታ እያሳየዋችሁ ነው። Tangibly በትክክል ያለውን ነገር፣ አሁን ያለውን ነገር እያሳየዋችሁ በፍጥነት በዓለም አብያተ ክርስቲያናት council ውስጥ የኢትዮጵያ አብያተ ክርስቲያናት council የዓለም አብያተ ክርስቲያናት council አባል ነው። Automatically ይሄ ነገር እዚህ ይሄ council በኢትዮጵያ ሳይጀመር በፊት እየተናገርኩ ነው።
ያለሁት። ይህን ተልእኮ ከጀመርኩ ጀምሮ 30 ዓመት ስለ አብያተ ክርስቲያናት council እያስተማርኩ ነው ያለሁት። እየተናገርኩ ኢትዮጵያ ውስጥ መጣ። የመጨረሻው ኢትዮጵያ ውስጥ ነው። አሁን የኢትዮጵያ ፕሮቴስታንቶች ስልጣናቸውን ለዘንዶ ሰጥተዋል። ነቢይ በሉት፣ ፓስተር በሉት፣ ቄስ፣ ዶክተር፣ ፓስተር በሉት፣ የትኛውም በኢትዮጵያ ውስጥ ያለው seminary፣ የመጽሐፍ ቅዱስ ኮሌጅ በሉ፣ ለዘንዶ ስልጣናቸውን ሰጥተዋል። ይሄ አንድ አእምሮ ውስጥ ገብተዋል። One world mastermind ውስጥ ገብተዋል። ዓለምን የሚገዙ ሁለት አእምሮዎች አሉ። የክርስቶስ አእምሮና የሰይጣን አእምሮ። ሁለቱም mastermind ኦች ናቸው፣ ወይም governing mind ኦች ናቸው። ዓለምን የሚገዙ ሁለት አእምሮዎች አሉ። ሁለቱም አእምሮዎች እውቀት አላቸው፣ ጥበብ አላቸው። የላይኛው እውቀት የላይኛው ጥበብ እኛ ያለንበት፣ ከሰማይ በታች ይሄ ተልእኮ ያለበት፣ ከኢትዮጵያ ወንዞች ማዶ የተነሳ ነው እኛ ያለንበት። የተቀረው በሙሉ በወደቀው እውቀትና በወደቀው ጥበብ ውስጥ የገባና የተከማቸ፣ እናም በአብያተ ክርስቲያናት council የተከማቸ። በዓለም አብያተ ክርስቲያናት council ላይ የበላዩ ማን ነው ብትሉኝ፣ በሮም በቫቲካን ያለው ጳጳስ ነው። በቫቲካን ስር ናቸው። ቫቲካን ከመጀመሪያ ጀምሮ የክርስቶስ ጠላት የአውሬው ማዕከል ናት። በማንኛውም ዋጋ ክፍያ በግልጥ ነው የምናገረው። ከጠዋት ጀምሮ ከመጀመሪያ ጀምሮ በግልጥ እየተናገርኩ ነው ያለሁት። ምክንያቱም የዘንዶው ስራ የክርስቶስን ስራ ማፍረስ ስለሆነ የክርስቶስ ልጆች ስራ ደግሞ ዘንዶውን ባለበት ቦታ ጠቁሞ ማፍረስ ነው። ከዚህ ውጭ ያለው ክርስትና የወደቀ ክርስትና፣ የገለሞተ ክርስትና፣ የውሸት ክርስትና፣ ክርስቶስ የማያውቀው ክርስትና ነው። ስለዚህ አሁን የዓለም መንግስታት ሙሉ ወደ አንድ አእምሮ እየመጡ ነው ያለው። Actually በተባበሩት መንግስታት ስር አንድ አእምሮ ናቸው። በዓለም ባንክ ስር አንድ ኢኮኖሚ ውስጥ ናቸው። World Bank ወይም International Money Fund በዚህ ስር አንድ ኢኮኖሚ ናቸው። በ globalization ዓለም አቀፋዊ አንድ አእምሮ ስልት ስር አንድ ባህል ናቸው። አሁን የኢትዮጵያ ባህል የሚባል ነገር የለም፣ ማምጣት አይቻልም። የኢትዮጵያ ባህል እኮ እንዴት ያምር ነበረ። እሱ ተረት ነው፣ አትመልሰውም። It's impossible። የኢትዮጵያ ባህል ጥሩ አለባበስ፣ ጥሩ አነጋገር፣ ጨዋነት፣ መከባበር፣ እንግዳ ተቀባይነት፣ ሰው ማክበር፣ ሰውን በሰውነቱ ማወቅና ማክበር፣ ፍቅር፣ ጠብ አለመፈለግ፣ ይሄ የኢትዮጵያውያን ባህል ነበረ። መዋደድ፣ መከባበር፣ ልግስና፣ መለገስ፣ እግዚአብሔርን መፍራት፣ እግዚአብሔርን ማምለክ ባህል ነበረ። በኢትዮጵያ ውስጥ የትም ሄዱ ገዳማት፣ አብያተ ክርስቲያናት በየተራራው በየወንዙ ነበረ። ይሄ ሁሉ አሁን በዘንዶ ተወሯል እና አሁን የጩኸት፣ የአመፅ፣ የክፋት፣ የዝሙት፣ የርኩሰት፣ የግድያ፣ የነፍስ ማጥፊያ፣ የመተት፣ የሟርት፣ የዘረኝነት፣ የስግብግብነት፣ የሳንቲም ለቀማ፣ የብር ፍለጋ፣ የሰውነት መወደያ ማዕከላት ናቸው። አሁን ለምን ቢባል በዘንዶ አእምሮ ተወረዋል። ስለዚህ የኢትዮጵያ ባህል የሚባል ነገር አሁን የለም። ስለዚህ የአበሻ ባህል የሚባለው ነገር ያ የድሮ ጥሩ ባህል ነው ወይ አሁን የለም፣ ጠፍቷል፣ አይመለስም። የተገለበጠ ክርስቲያኖች፣ የተገለበጠ ሕዝብ ሆነዋል። እግዚአብሔርን የጠሉ፣ ክርስቶስን የሰቀሉ፣ ክርስቶስን የማይመስሉ ሆነዋል። እነሱ ረክሰው ሌላውን ለማርከስ ወጥተዋል። የምናገረው ስለ ክርስቲያኖቹ ነው። ሁልጊዜ የምናገረው ስለ ክርስቲያኖች ነው። ስላላመኑት አልናገርም። መጽሐፍም ስላላመኑት አይናገርም። እንዲያምኑ ይናገርና ይተዋል። ነቢይም ሐዋርያም ሲነሳ ላላመኑ ሰዎች እመኑና ዳኑ ብቻ ነው የሚለው። ጸጋን ነው የሚሰብክላቸው። በጸጋ ድነናል ለሚሉት ግን ስራችሁ የት አለ? ጸጋን የሚገልጽ ስራ የት አለ? ስራ ከሌለ ጸጋ የለም። አትታለሉ። በጸጋ ድኛለሁ ብሎ በኃጢአት መጨማለቅ አይቻልም። አለበለዚያ ጸጋው የለም። ጸጋው ቅዱስ ኑሮ ያኖረናል። ጸጋው እግዚአብሔርን መምሰል ያመጣል። ጸጋው በከፍታ መኖርን ያመጣል። ጸጋው ክርስቶስን ባህሪ በሕይወታችን የሚገልጥ ነው እንጂ ጸጋው በኃጢአት የሚያኖር አይደለም። ስለዚህ አብያተ ክርስቲያናት ጸጋውን አያውቁም። እንደውም የጸጋው ጠላቶች ናቸው። እና ይሄ እንግዲህ አንድ ዓለም አቀፍ መልክ globalization በሚል ዓለም አቀፍ አዋጅ ኢትዮጵያን ጨምሮ ሁሉም የዓለም ሀገሮች ወደዱም ጠሉም የዲያብሎስን ፕሮግራም ተቀብለዋል። ማንም መቃወም አይችልም። የትኛውም የሀገር መሪህም ቢቃወም ማን እንደሚገለው ሳይታወቅ ይገደላል። እንዴት ከስልጣን እንደወረደ ሳይታወቅ አገሩ እንዲበጠበጥ ይደረግና ከስልጣን ይወርዳል። ከስልጣን ከወረደ በኋላ ዓለም አቀፍ ፍርድ ቤት ሄግ ያቀርቡታል። ምንም ያላጠፋውን ሰውዬ ምንድነው ይሄ በጦር ፍርድ ቤት አቅርበው እዛ ጋር ይሰቅሉታል፣ ወይም ደግሞ እዚሁ ይገሉታል። ማን እንደሚገለውም አይታወቅም። ዓለም በምን አይነት አደጋ ውስጥ እንደገባች ታያላችሁ። አሁን የራሱ ሀሳብ ያለው አገር የለም በዓለም ውስጥ ማለት ነው። የራሱ ትምህርት፣ የራሱ ባህል፣ የራሱ የለም። One global dirty mind፣ አንድ አስቀያሚ የዓለም አእምሮ ነው። አሁን ትልቅ የሰይጣን ጭንቅላት የዓለምን ሕዝብ ውጧል። አስተውሉ። በዚህ ሰዓት ነው እግዚአብሔር እኛን የጠራ። ለዚህ ጉዳይ ዋጋ ስንት ሰዎች እንደሚሰጡ I wonder። እኔ ግን ዋጋ እሰጣለሁ። ለዚህ ጉዳይ ዋጋ እሰጣለሁ። ለተጠራሁበት ጥሪ ዋጋ እሰጣለሁ። እነማንም ካልገባቸው እነሱን አላይም። አንዱ ትልቁ መርህ እዛ ማዶ አለማየት ነው። እዚህ ነው ማየው። በአዲስ ኪዳን ላይ የአብያተ ክርስቲያናት council የሚባል ነገር የለም። ጌታ ኢየሱስ የተከላትን ቤተ ክርስቲያን፣ ሐዋርያት የተከሏትን ቤተ ክርስቲያን፣ አሁን እኛ እየተከልን ያለችውን ቤተ ክርስቲያን፣ የጠዋቷን አምጥተን እየተከልን ያለውን የድል ነሺዎች፣ የቅዱሳን፣ ኢየሱስን የሚያምኑና የሚከተሉ አንድነት ናት። ዓለም በምን አይነት ሰይጣናዊ አመራር ውስጥ ወደ አንድ አእምሮ በኃይል እንደመጣች ዛሬ በግዙፉ የምናይበት ጊዜ ነው። እና አነባለሁኝ። ያየሃቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። ዓለምን የመግዛት፣ ዓለምን አርክሶ የመግዛት ስልጣን፣ ዓለምን በሙሉ በክፋት የመግዛት፣ ክርስቶስን የማስካድ ስልጣን ይቀበላሉ። ትልቅ ግዙፍ አንድ ዓለም አቀፍ ተቋም። እና እነዚህ አንድ ሀሳብ አላቸው። That is a global one mind, one satanic mind። ዓለም አቀፍ አንድ ሰይጣናዊ አእምሮ፣ የዓለምን 78 ቢሊየን ሰዎች በሙሉ የሚገዛ የሚቆጣጠር master mind, satanic master mind፣ ሰይጣናዊ አንድ አእምሮ፣ ሰይጣናዊ አንድ አእምሮ። ከዚህ ውጭ ሰዎች እንዲኖሩ አይፈቀድም። ጨዋታ አይደለም። በጣም ጨዋታ የመጨረሻው አደገኛ ነገር ውስጥ ዓለም ገብታለች። ለምንድን ነው አብያተ ክርስቲያናት በ council አሁን እየተሰባሰቡ ያሉት? ምን አስፈለገ? ምን አስፈለገ? አደጋ፣ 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 አደጋ። ምን አስፈለገ ብትሉኝ ለምን እንደሚያስፈልግ ልንገራችሁ። ሰይጣን በሁለት በኩል ነው የሚገለጠው። በሁለት ጣምራ ስርዓት ይገለጣል። በፖለቲካና በሃይማኖት ጣምራ ይገለጣል። የዓለም አብያተ ክርስቲያናት ወደ council ነት ሲመጡ ዓላማቸው አንድ ነው። አንድ አእምሮ፣ የዘንዶ አእምሮ ስለሆነ እየሰበሰባቸው ያለው ዓላማቸው አንድ ነው። የበጉን መልክ ማጥፋት ነው። በጉ ላይ ጦር ይዞ መውጣት ነው። የክርስቶስን ሰራዊት ማሳደድ ነው። የክርስቶስ ሚስት እንዳትገለጥ ማዋከብ ነው። ዓለምን ማዋከብ ነው። ቅዱሳን ሲነሱ ቅዱሳንን መወንጀል ነው፣ ማፈን ነው። አይሳካላቸውም። መገለጣችን ይሰባብራቸዋል። መገለጣችን ወደ እሳት ይጨምራቸዋል። ግን ዓላማቸው ይሄ ነው። እና እነዚህ አንድ ሀሳብ አላቸው። ኃይላቸውና ስልጣናቸውንም ለአውሬው ይሰጣሉ። ስለዚህ የዓለም church council ስልጣናቸው ለቫቲካን ያስረክባሉ። በዛ ስር ነው። ነፃ የሚባል council የለም። Council ዓለም አቀፍ council ነው፣ አንድ ነው። እሱ ደግሞ ነገ ታያላችሁ፣ ትሰማላችሁ። የኢትዮጵያ አብያተ ክርስቲያናት council ነገ የዓለም አብያተ ክርስቲያናት council አባል ነው የሚሆነው። ከዛ ውጭ መስመር የለውም። ተወደደም ተጠላም እያንዳንዱ ክርስቲያን በዚህ ሰይጣናዊ ጥላ ውስጥ ዛሬ ገብቷል። አሁን ዛሬ ይኸው አደገ፣ እያደገ ነው። ወደ council አደገ። ሰይጣናዊ አሰራር ነው። የክርስቶስ ቤተ ክርስቶስ ልንገራችሁን፣ የእያንዳንዱ መንደር ቤተ ክርስቶስ እኮ ብትር ተሰጥቶታል። እያንዳንዱ መጋቢ ብትር አለው፣ ስልጣን አለው፣ autonomy አለው፣ autonomy አለው። ራሱን የመግዛት የማስተዳደር ስልጣን አለው። Council ኡ ሲገባ ግን ነገ ተነገ ወዲያ የሚመጣውን ነገር ታያላችሁ። Autonomy የለም። Personal autonomy የለም፣ ወይም congregational autonomy የለም። ይሄ አሁን congregation ነው። ይሄ congregation autonomous ነው። ማንም ለእኛ ህግ አይሰጥም፣ doctrine አይሰጥም፣ ትምህርት አይሰጥም፣ መመሪያ አይሰጥም። በክብር እውቀት እንኖራለን። This is our autonomy። ሌሎች ግን autonomous አይደለም፣ autonomy የላቸውም። ራእይ ላይ ራእይ 1፣ 2፣ 3 ስንመለከት እኮ የጴርጋሞን ቤተ ክርስቲያን፣ የቲያጥሮን ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን፣ these are autonomous churches። Autonomy ነበራቸው። ከእያንዳንዱ መጋቢ ጋር በድካሙ በብርታቱ ጌታ communicate ያደርጋል። አሁን ግን ከኢትዮጵያ አብያተ ክርስቲያናት ጋር ኢየሱስ communicate አያደርግም። ብትራቸውን ለዘንዶ ሰጥተዋል። Council ኡ ዘንዶ ነው። የአብያተ ክርስቲያናት council የዘንዶ ቢሮ ነው። ለምን አስፈለገ? It's unbiblical፣ መጽሐፍ ቅዱሳዊ አይደለም፣ አዲስ ኪዳናዊ አይደለም። ለምን መሰባሰብ አስፈለጋቸው? According to prophecy፣ በትንቢቱ መሰረት የግድ ያ አንድ አእምሮ ወደ ውስጣቸው ስለገባ። ለምን ቢባል ቀደም ሲል በተናጠል ክርስቶስን ስላልፈለጉ፣ የክብሩን እውቀት ስላሳደዱ፣ እውነትን ስላሳደዱ፣ ጽድቅን ስላሳደዱ፣ ቅዱስ ኑሮን ስላሳደዱ፣ ቅዱስነትን ስላሳደዱ፣ ፍጹምነትን ስላሳደዱ፣ የጌታን መገለጥ ስላሳደዱ፣ ራስን መካድ ስላሳደዱ፣ ዓለምን መካድ ስላሳደዱ፣ ባህሪያቸው እንደዛ አድመኞች ስለነበሩ የኢትዮጵያ አብያተ ክርስቲያን የዓለም አድመኞች በኮሚቴ፣ በአድማ፣ በቡድን፣ በእርግጫ ስለሚመራረጡ፣ ስለሚሿሿሙ፣ ጠልፎ በመጣል ስለሚያምኑ፣ ስለሚኖሩ፣ ስለረከሱ ክርስቶስ ተፋቸው። አሁን ልተፋ ነኝ እንዳለ ተፋቸው። እነዚህም ሲተፋቸው ወደ አንድ የዓለም ሀሳብ መጡ። ዘንዶ ገባባቸው። ዛሬ ዘንዶ ነው የሰበሰባቸው። ሳይሆን በፊት ለዓመታት እየተናገርኩ ነበረ። የሚገርመው ነገር በዓይኔ ፊት እየሆነ ነው ያለው በፍጥነት። እና ኃይላቸውና ስልጣናቸውን ለማን ይሰጣሉ? ለአውሬው፣ ለኢየሱስ ሳይሆን፣ ለቅዱስ ኑሮ ሳይሆን፣ ለቅዱስ ኑሮ መርህ ሳይሆን ስልጣናቸውን ለአውሬው ይሰጣሉ። ዛሬ አብያተ ክርስቲያናት በሰይጣን ሲመሩ ሲተዳደሩ አየን። ብዙ የክርስቶስን ትምህርት ጥለው የራሳቸውን አሰራር አምጥተው በራሳቸው አሰራር ረክሰው በግራ መጋባት ሲኖሩ እያየን ነው። እነዚህ በጉን ይወጋሉ። ይሄ ነው። እነዚህ ምን ያደርጋሉ? በጉን ይወጋሉ። That is their ultimate goal። በቃ ይሄ ነው። የዓለም አብያተ ክርስቲያናት council የመጨረሻ ግባቸው ምንድነው? ለምንድነው የሚዘጋጁ? በጉን ለመውጋት ተጣምረው፣ ፖለቲካና ሃይማኖት ተጣምረው ቅዱሳንን ማሳደድ፣ እውነትን ማፈን፣ እውነተኞችን መግደል፣ ሰይጣናዊ አንድ አእምሮ በጉን ይወጋሉ። ብዙ የተታለሉ ፕሮቴስታንት ጸሐፊዎች በጉ በክብር ከሰማይ ሲመጣ እነሱ ሲሆኑ ኑክሌር እና መድፍ አዘጋጅተው፣ that is nonsense. That is nonsense, a foolishness, hopeless nonsense። ተስፋ ቢስ ድንቁርና ነው። በጉን ይወጋሉ። የት ነው የሚወጉት? የክብሩን እውቀት ሲወጉ በጉን ነው የሚወጉት። የክርስቶስን ትምህርት ሲቃወሙ በጉን ነው የሚወጉት እንጂ ከላይ በክብር የሚገለጠውንማ መውጋት እንዴት ነው የሚቻለው? ሲገለጥ እኮ ብርሃኑ አይናቸውን ያጠፈዋል፣ ሰይጣንንም አይኑን ያጠፈዋል። ሲገለጥ ሰይጣን ይያዛል automatically። አይቻልም። በክርስቶስ ፊት ማን ነው የሚቆም? እንዴት ነው እሳት የሆነው፣ መንፈስ የሆነውን፣ ዘላለም የሆነው፣ ሰማይና ምድርን የሞላው እግዚአብሔር ላይ ኑክሌር ለመተኮስ የሚሞክረው ማን ነው? What a nonsense! እሱ እኮ ክብሩ በሚገለጥበት ጊዜ ጊዜ በዛኑ ቅጽበት በምድር ላይ ያሉ የአጋንንት ኃይላት በሙሉ ይቀልጣሉ። የትኛው አእምሮ ነው ታዲያ ቀና ብሎ የሚያየው? የትኛው ጳጳስ፣ የትኛው ዶክተር፣ የትኛው ንጉስ ነው ቀና ብሎ የሚያየው? የትኛው ኑክሌር ነው የሚንቀሳቀሰው? ኑክሌሮቹ ከዛ ወዲህ ስራቸውን ይጨርሳል። አደጋው እሱ ነው። ጌታ በክብር ከመገለጡ በፊት ኑክሌሮች ስራቸውን ይሰራሉ። የጠመቁትን ጠላ ይጠጣሉ። ከታላቁ መከራ አንዱ አደገኛ ክስተት በዓለም ላይ ያሉ ኒውክሌሮች ስራቸውን ይሰራሉ። ብዙ ቢሊየን ሰዎች በኑክሌር ያልቃሉ። የሰሯት ክላሽ ብቻ ሳይሆን የምትተኮሰው፣ የሰሩት ቦምብ ብቻ ሳይሆን የሚተኮሰው፣ የሰሩት ኒውክሌርም ይተኮሳል። የዛን ጊዜ የባቢሎን ስጋዋ ይቦጫጭቃል። የዛን ጊዜ ኤልዛቤል የሃይማኖት ተቋማት ስጋቸው ይቦጫጨቃል። እዝቹ እንነጠቃለን። የት ነው የሚነጠቁት? ሰይጣን ይነጥቃቸዋል እንጂ የት ነው የሚነጠቁት? እነዚህ በጉን ይወጋሉ። እኛን ሲያሳድዱ ነው። እኛ የበጉ ሰራዊት ነን። ወይም we are the embodiment of Christ። የክርስቶስ በውስጣችን ያለ ሰዎች ነን። የክርስቶስ ሙላቱ ሰዎች ነን። እኛን ሲወጉ በጉን እየወጉ ነው። አሁን ተገልጠናል። ጥቂት ወቅት ነው። የክብሩን እውቀት ሲወጉ በጉን እየወጉ ነው። አሁን የጦርነቱ ጊዜ ውስጥ ገብተናል። ይሄ ሰዓት ጦርነቱ ውስጥ ነው። አንድ ልብ አላቸው። አሁን መውጋት ጀምረዋል። እኛ መገለጥ ጀምረናል። አሜን። ስለዚህ ትልቁ ጦርነት ውስጥ ገብተናል። የኛ ጦርነት ይሄ ነው። አኖ ዛሬ የፕሮቴስታንቶች ገንዘብ ዛሬ በብሔራዊ ባንክ ውስጥ ተቆልሎ ነው ያለው። ብሔራዊ ባንክ ውስጥ የተቆለለ ገንዘብ የእግዚአብሔር መንግስት አያገለግልም፣ አያገለግልም። በዓለም ባንክ ውስጥ የተቀመጠ ብር ክርስቶስን አያገለግልም። ለምን ቢባል እውነት በኃይል መገለጥ ባለበት ጊዜ፣ ትውልድ desperate በሆነበት ጊዜ፣ ማን ነው እውነትን የሚያሳየኝ የሚሉ በየቦታው ተስፋ ቆርጦ ባሉበት ጊዜ፣ ገንዘባቸውን በባንክ ያካበቱ አብያተ ክርስቲያናት ገንዘባቸውን በሚቃጠል እሳት ላይ ያስቀመጡ ሰነፎች ናቸው። ከጠዋት ጀምሮ ይህን ተናግሬያለሁ። አልሰሙኝም፣ ሊሰሙኝም አልወደዱም። ስለዚህ ገንዘባቸውን በአብያተ ክርስቲያናት ሳጥን ውስጥ እያጠራቀሙ ነው ያለው። ክርስቶስ አልተቀበለውም። በአብያተ ክርስቲያናት ሳጥን ውስጥ የገባ ገንዘብ ለክርስቶስ የሰጡ ይመስላቸዋል። ለእግዚአብሔር ገንዘቤን አስራቴን ከፍያ አልተቀበለው። ለሰይጣን ነው ብሩን የሰጡት። ብሩ በቀጥታ በባንክ ነው የተቆለለው ያለው። Big pile፣ ተራራ የሚያክል የብር ክምር፣ የአብያተ ክርስቲያናት ሚሊየን ቢሊየን ብር እዚህ አዲስ አበባ ውስጥ ተቆልሎ ነው ያለው። የኢትዮጵያ ሕዝብ ግን ወንጌል አጥቶ ከስቶ ገርጥቶ እያለቀ ነው ያለው። ስለዚህ አብያተ ክርስቲያናት ኢየሱስን አገለገሉ፣ ወጉት እንጂ አላገለገሉትም። ስለዚህ ስራቸውን ስንመለከት ስራቸው ይመሰክርባቸዋል። ስለዚህ ከምስኪኑ እና ካልገባው ካልተማረው ምዕመን የሰበሰቡትን ሳንቲም V8 መኪና ገዝተው ይዘንጡበታል። What does that mean? ፈሪሳዊነት። ወደ እሳት ነው የሚሄዱት። ትልልቅ ህንፃ ነው የሚሰሩት። እኔ በጣም ተባርኬያለሁ፣ እኔ በጣም wealthy and prosperous ተሳክቶልኛል እና ብዙ ሚሊየን ቢሊየን ብር በአካውንቴ አለ። እኔ ሐዋርያ እንትና፣ ሐዋርያ እንትና ስማ፣ ከነ ቢሊየን ብር እሳት ይበላሃል፣ ከቃሌ አታመልጥም። ፓስተር እንትና ሳንቲም ሰብስበህ ሳንቲም ከምዕመኑ ለቅመህ እበጥና ወድል ወድና ወፍር አልተባልክም። ውጣና ወንጌል ስበክ ነው የተባልከው። ወንጀለኛ በሆንክ ጊዜ ግን ወንጌል ወጋ። አሁን እየሆነ ያለው ይሄ ነው። ጌታ ግብር ለመገበር ብር በኪሱ አልነበረውም እና ጴጥሮስ ሂድና እባክህ አሳ አውጣና ከአሳ አፍ ውስጥ የምታገኘውን ብር ወስደህ ክፈል ነው ያለው። To that extent ብር አልነበረው። ስለዚህ ጴጥሮስ ግብር መገበር የለብንም? አዎ አለብን። Okay ታዲያ ኮረጆ check ቢደረግ ኮረጆ ውስጥ ብር የለም። ሂድና አሳ ያዝና ከአሳ ውስጥ ብር አውጣና ክፈል። በእንደዚህ አይነት miracle፣ በእንደዚህ አይነት ታምር ነው እዚህ የደረስነው። አሜን ሃሌሉያ። ደግሞ በእንደዚህ አይነት ታምር እንቀጥላለን። የምድረ በዳ ቀበሮች፣ ሰጎኖች ያገለግሉኛል ነው ያለው። ሰዎች አናገለግልም ቢሉ let them go ahead። ቀበሮች፣ የምድረ በዳ ቀበሮች፣ ሰጎኖች ያገለግላሉ። አሜን። ለኤልያስ እንጀራ ማን አመጣ? አሞራ። በምን አይነት ህግ ነው አሞራ ለእኛ እንጀራ የሚያመጣ? በሰማያዊ ህግ። በምድራዊ ህግማ አሞራ ምግብ አምጥቶ ለሰው አይሰጥም። ሃሌሉያ።
እንደዚህ እየሰራን እንቀጥላለን። በጣም በጣም በኮስታራነት መተናል። በመጨረሻ ኮስታራነት እንቀጥላለን። አሜን። እነዚህ በጉን ይወጋሉ የሚለው ነገር ይሄ ነው። በቃ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነሱም ድል ይነሳል። እዚህኛ ላይ ነው ያለው በጉ። የጌቶች ጌታ የነገስታት ንጉሥ ስለሆነ እነዚህ ምን ያደርጋል? ድል ይነሳል። የት ጋር ተቀምጦ? እኛ ላይ ተቀምጦ፣ እኛ ላይ ተቀምጦ፣ እኛ ላይ ተቀምጦ ድል ይነሳል። ስለዚህ ድል ነሺዎች ነን። የድል ነሽነታችን አንዱ መሰረታዊ ነገር ይሄ ነው። ስለዚህ ነው ድል ነሺዎች ነን የምንለው። ምክንያቱም ድል ነሺው እኛ ላይ ነው የተቀመጠው። አሜን። እርግጠኝነት ሊሰማን ይገባል። በጣም እርግጠኞች፣ በጣም እርግጠኛ ነኝ። በጉ ድል ይነሳል ማለት እኛ ድል እንነሳለን እንጂ እግዚአብሔርማ እኮ ሁሉን ቻይ ነው። የእሱ ድል ነሽነትና የእሱ ሁሉን ቻይነት ከማን ጋር ነው? እሱ ማን ነው የሚያወዳድረው? እግዚአብሔርን ከማን ጋር እናወዳድረዋለን? በምን እንመስለዋለን? ኢየሱስ ክርስቶስን ንጉሠ ነገሥቱን በምን እንመስለዋለን? መላእክትን የሚያዝ እኮ እሱ ነው። And he is Alpha and Omega። ኢየሱስ እኮ አልፋና ኦሜጋ ሁሉን ቻይ ጌታ ነውና እሱን በማን ነው የምንመስለው? እሱ ድል ይነሳል ሲባል ከማን ጋር ተወዳድሮ ነው? ከየትኛው ንጉሥ ጋር ተወዳድሮ ነው? ከየትኛው ዓለም ጋር ተወዳድሮ? ፍጥረት በሙሉ፣ ይሄ የምንመለከተው ከዋክብት በሙሉ፣ universe ኡ በሙሉ እሱ እኮ ለእሱ ቅንጣት ናቸው። ከማን ጋር ተወዳድሮ ነው እሱ ድል ነሺ ነው የሚባለው? እሱ እኮ ሁሉን ቻይ ነው። Is all the power that there is፣ የሚታወቀው ኃይል በሙሉ እሱ። ስለዚህ በጉ ድል ይነሳል ሲል ድል መንሳቱ የሚታወቀው በእኛ ነው። በጉ ያስተምራል ሲል ማስተማሩ እኛ ላይ ሆኖ ነው። ሃሌሉያ። ከእርሱ ጋር ያሉና፣ ከማ ጋር? ከበጉ ጋር ያሉና ያሉ የተጠሩ የተመረጡ የታመኑ ደግሞ ድል ይነሳሉ። እሱ ድል ነሺ እንደመሆኑ የድል መንሳቱ ሙላት በእኛ ይታያል። ከእርሱ ጋር ያሉ፣ እኛ ከእርሱ ጋር ነን። ስፍራችን በግልጽ ትታወቃለች። እኛ ከወደቁት ከዓለም አብያተ ክርስቲያናት ጋር አይደለንም፣ ወይም እኛ በዓለም የአብያተ ክርስቲያናት council ውስጥ አይደለንም። በግልጽ አሜን። ከበጉ ጋር ነን። ስለዚህ ድል ነሺው በእኛ ውስጥ እንደሆነ ከእሱ ጋር ያለን የተጠራን ለዚህ ጉዳይ singled out ያለ መጠራት አይደለም፣ እሱ ሌላ ነው። ይሄኛው ጥሪ ልዩ ጥሪ ነው። የተጠራ ገሌ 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 በስማችን ዮሐንስና ጴጥሮስና ጳውሎስና እንትናና ተብሎ በስም እንደዚህ ለይቶ እንደጠራ። የመዳን ጥሪና የአገልግሎት ጥሪ ይለያያል። ለመዳን ዓለም በሙሉ ተጠርቷል። ስለዚህ የተጠራ ዓለም በሙሉ ነው። የተመረጠው ብፁዕ ነው፣ ሌላው ግን አይደለም። ይሄ ጥሪ ግን የተጠራው ራሱ ብፁዕ ነው። የበጉ ሰርግ ጥሪ ነው። የተጠራነው ራሳችን በመጠራታችን እንኳን ብፁዓን ነን። ለምን ቢባል ቅድም የዳን ሰዎች ነን። ቅድም ልባችን በሱ ፊት ያደረገን ሰዎች ነን። ቅድምኑ ዓለምን የጠላን የናቅን ሰዎች ነን። ስለዚህ እንዲህ እንዲህ አይነት ሰዎች ነን የምንጠራው፣ singled out፣ የተጠሩ የተመረጡ፣ ሶስተኛው የታመኑ፣ የታመኑ እስከ መጨረሻ የቆረጡ፣ የታመኑ የቆረጡ፣ በቃ አለቀ። Unquestioned devotion and unquestioned devotion and commitment ያላቸው በዚህ ቃል ምክንያት፣ በክብር እውቀት ምክንያት፣ በላይኛው ጥበብ ምክንያት ምንም ጥያቄ የሌላቸው ቀጥ ብለው የሚሄዱ እነዚህ ደግሞ ድል ነሺዎች ናቸው። የታመኑ ነች። የተጠሩ የተመረጡ እኛ ራሳችን በዚህ ራሳችሁን ታያላችሁ። የተጠራሁ የተመረጥኩ የታመንኩ እነግራችኋለሁ ወዳጆች፣ ይሄ በጣም ትልቅ ጉዳይ ነው። It's a matter of commitment፣ 100% committed፣ ጥያቄ የሌለው commitment፣ unquestioned devotion፣ አንድ ቀን ነውር ነቀፋ የማይገኝበት devotion። በቃ እዚህ ጋር ነኝ፣ በቃ እዚህ ጋር ነኝ። በማን at any cost፣ በማንኛውም ቀን መቼም የትም አለቀ። ከዚህም የለየኝ ነገር የለም፣ ከዚህም የተሻለ ነገር የለም። ሃሌሉያ ብለን ወጥተናል። ድል ይነሳሉ፣ ድል ነስተናል። ቀሪውንም ላንብብላችሁ፣ ምክንያቱም በዘመናችን የሚገለጡ ብዙ ነገሮች አሉ። አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች፣ ይሄ ከዚህ በፊት በዚህ በራእይ 17 ላይ በውሃዎች ላይ ተቀምጣለች የሚለው እነዚህ ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው። ወገኖች ይላል፣ ክርስቲያኖች፣ ወገኖች፣ ብዙ ሰዎች፣ አህዛብ፣ ቋንቋዎች ናቸው። ሁሉም አሉ። አንድ ነው የሚሆኑት ማለት ነው። የዓለም ሕዝብ አንድ ነው የሚሆነው። ያያቸውም 10ሩ ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ወደ እሷ ይመለሳሉ። ለምን ይመለሳሉ? እነዚህ ድል ነሳና። ሃሌሉያ! ውጤቱን ተመልከቱ። ባቢሎን አብያተ ክርስቲያናት council መጨረሻ ላይ ሰይጣን ራሱ ይቦጫጭቃቸዋል። ምክንያቱም የበጉን ሚስት ማግኘት ሲያቅታቸው። ምክንያቱም አንድ global mind ሲመጣ የክርስቶስ ሰራዊት፣ የበጉ ሙሽሪት ሰራዊት፣ ድል ነሺዎቹ እንዲህ ስንቆም፣ በክርስቶስ አንድ ዓለም አቀፍ አእምሮ ስንቆም በሰይጣናዊው ዓለም አቀፍ አእምሮ ውስጥ ያሉት ይመታሉ፣ ይሰበራሉ፣ ይቦጫጨቃሉ። ኒውክሌር የሚሰራሉ ምንድን ነው? እነዚህን ሊያጋይ ነው። ዓለም ነገ በመጨረሻ ቀውጢ ቀውስ ውስጥ ትገባለች። ማይቀር ነገር ነው። ክብር ለእግዚአብሔር ይሁን። አሁን ዓለምን የሚያስተዳድረው ዘንዶ ዓለምን የሚያስተዳድርበት የራሱን ስልት ኮምፒውተር በሉ፣ ኔትወርክ በሉ፣ ሳቴላይት በሉ ብዙ ነገር አስቀምጧል። ልንገራችሁ ምን እንደሚሆን፣ ስጋዋን ለምን እንደሚቦጫጭቃት ልንገራችሁ። ከአፋችን የሚወጣው ቃል ኮምፒውተሩን ይሰብረዋል። ከአፋችን የሚወጣው ቃል ሳቴላይቶችን በሙሉ confuse ያደርጋቸዋል፣ ያቃጥላቸዋል። ከአፋችን በሚወጣው ቃል ኔትወርኮቹ እንዳለ confuse ይሆናሉ፣ ወይም become out of way ይጠፋሉ። በዚህን ጊዜ የዓለም ኢኮኖሚ ብሩም፣ ሀብቱም፣ ወርቁም፣ ፖለቲካውም፣ ሃይማኖቱም ግራ መጋባት ውስጥ ይገባል። ከዛ በኋላ ሰይጣን ምን ይሰራል? የምድርን ሕዝብ እንዳለ ቦጫጭቆ እርስ በርሱ አፋጅቶ ይጨርሳል። ተስፋ የለውማ። ተስፋ ሲያጣ ዞር ብሎ የራሱን ሕዝብ ነው የሚፈጀው። ሃሌሉያ! እና ራቁቷን ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ፣ አንድም ሐሳብ እንዲያደርጉ የእግዚአብሔርም ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። በአጭር ቃል የክብሩን እውቀት የተቃወመ ህብረተሰብ እግዚአብሔር እንዲህ ነው ያለው፣ ለማይረባና ለክፉ አእምሮ አሳልፎ ይሰጣል። ወይም ደግሞ ይተፋል። ካፌ ልተፋ ነው ሲል ካፉ ይተፋል። ስለዚህ አብያተ ክርስቲያናትን እግዚአብሔር ካፉ ተፍቷቸዋል። ሲተፋቸው ሰይጣን ወዲያውኑ ዋጥ ያረጋቸዋል፣ አድርጓቸዋል። ስለዚህ ሰይጣን ሲውጣቸው የሰይጣን አንድ ሀሳብ በሁሉም አእምሮ ዛሬ ገብቷል። ለክፋት ይዘጋጃሉ። አሁን ለክፋት እየተዘጋጁ ነው። የኢትዮጵያ አብያተ ክርስቲያናት council ወንጌልን በኢትዮጵያ ውስጥ አንድ ብሎ ሊሰብኩ ነው እንደ እየተደራጁ ያለው ነው እንዴ? ያረከሱትን ህዝብ እንዴት አድርገው ነው የሚቀድሱት? እነሱ ራሳቸው የረከሱ ነቢያትና የረከሱ ሐዋርያት እንዴት አድርገው ነው የረከሰውን ህዝብ የሚቀድሱት? የረከሰው የረከሰን አይቀድስም። ቅዱስ ነው እርኩስን የሚቀድስ። ስለዚህ ነገሩ አንድ ነው። ዓለምን በወንጌል ለመውረር ሳይሆን ቅዱሳንን ለማፈን ነው። እግዚአብሔር ደግሞ አዘጋጅቷል፣ እሳት አዘጋጅቶላቸዋል። ስጋቸውን እንዲቦጫጭቅ እንዲቦጫጭቅ አሳልፎ ሰጥቷቸዋል። ይሄ ወደ ሙላት ይመጣል። ያያትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ፣ በምድር ነገስታት ላይ የዓለምን ሕዝብ በሙሉ የምትገዛ አንዲት ከተማ ናት። የጨለማው ከተማ ናት ማለት ነው። ክብር ለእግዚአብሔር ይሁን። የዘንዶው እንቅስቃሴ በአሁን ጊዜ በዓለም አቀፍ ደረጃ በጣም ግልጽ እየሆነ ነው የመጣው ከነ ሰራዊቱ። ራእይ ምዕራፍ 13 እናነባለን። አንድ ልብና አንድ ሀሳብ አሁን በዓለም ላይ እየሰራ ያለው ግቡ ምንድን ነው? ግቡ አብያተ ክርስቲያናትን መቆጣጠር ነው። ሌላውንማ ቅድሙኑ ተቆጣጥሯል። አብያተ ክርስቲያናትን መቆጣጠርና ከጎኑ ማሰለፍ ነው። አሁኑኑ ወሯቸዋል። ራእይ 13 ከራእይ 12 የቀጠለ ነው። አንድም አውሬ ከባህር ሲወጣ አየሁ። ቁጥር 1። ከየት አንድ አውሬ ሐሳዊ መሲህ ነው። ከየት ነው የሚወጣው? ከባህር፣ ከዓለም ሕዝብ መካከል የክርስቶስ ጠላት ሲወጣ አየሁ። ያው 10 ቀንዶች ሰባት ራሶች ነበሩት እያለ የሚለው 10 ቀንዶች ቅድም ያየናቸው ናቸው። ወቅቱ እሱ ነው። በቀንዶቹ ላይም 10 ዘውዶች፣ ያው 10ሩ መንግስታት ማለት ነው። እሱ እየደጋገመ በተለያየ መልክ ነው የሚገልጠው። በራሶቹም ላይ የስድብ ስም፣ የስድብ ስም ማለት እኔ አምላክ ነኝ፣ አምላክ ሳይሆን አምላክ ነኝ ሲል እግዚአብሔርን ማዋረድ ነው። እግዚአብሔርን የሚያዋርድ ስም፣ ክርስቶስ ሳይሆን ክርስቶስ ነኝ ሲል እግዚአብሔርን ክርስቶስን የሚያዋርድ ስም ማለት ነው። እና የስድብ ስም ነበረ።
ያው መልኩን ይናገራል። እሱን ትቼ ልለፍ። ከራሶቹም ለሞቱ እንደታረደ ሆኖ አንዱን አየሁ፣ ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱስ ሊዋጋ ማን ይችላል? እያሉ ሰገዱለት የዓለም ሕዝብ ሁሉ። እና ቁጥር 11 ላይ ይወርድና ሌላም አውሬ ከምድር ሲወጣ አየሁ፣ አንድ ከባህር አንድ ከምድር። ከምድር ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በግ ኢየሱስ ነው። ከምድር፣ ያኛው ከባህር፣ ባህር የዓለም ፖለቲካ ነው። የተባበሩት መንግስታት በሉ፣ AU፣ Africa Union በሉ፣ European Union በሉ፣ whatever whatever፣ ባህር የዓለም ፖለቲካ ነው። አሁን በተባበሩት መንግስታት ስር ያለው ማንኛውም political system ባህር ነው። በዛ የዓለምን ፖለቲካ ወክሎ ነው የሚገለጠው። ከዋይት ሀውስ ይገለጥ፣ ከየትም ይገለጥ። ዳሩ ግን አሁን እሱን እያዘጋጁ ነው ያለው። ሌላው ደግሞ እንደ በግ በግ የሚመስለው እንደ ዘንዶ የሚናገረው በግ ምንድን ነው? በግ ክርስቶስ ነው። ያ ደግሞ ከሃይማኖት የሚገለጠው ሃይማኖት ሲል ከክርስትና ማዕከላት የሚገለጥ ነው። በግ ኢየሱስ ክርስቶስ ነው። እሱን የሚመስል በግ የሚመስል አየው፣ ግን በግ አይደለም እኮ፣ እንደ ዘንዶ ነው የሚናገረውና ሐሳዌ ነቢይ ነው። ያ ሐሳዌ መሲህ ወይም ሐሳዌ ንጉስ ነው። ስለዚህ ሐሳዌ መሲሁ አንዱ ትልቁ አእምሮ በሁለቱ ጣምራ ነው የሚሰራው፣ ፖለቲካና ሃይማኖት አንድነት። አሁን እሱ system ነው በዓለም ሁሉ የተሰራ ያለው በከፍተኛ ደረጃ። ስለዚህ የዓለም መንግስታት ያለ ሃይማኖት አይደሉም። ስለዚህ ሃይማኖቱን ከጎናቸው የሚሰለፍበትን system ሁሉም ሰርተዋል። አደጋ ሰርተዋል። በራሳቸው ላይ አደጋ አዘጋጅተዋል። ሐሳዌ መሲህ፣ ሐሳዌ ነቢይ በጥምረት ነው የዓለምን ሕዝብ የክርስቶስ ጠላት አድርገው የሚያዘጋጁት፣ በጥምረት በሚሰሩት ጣምራ መንግስት bilateral kingdom ነው። የአውሬውን ስርዓት የአውሬውን ቁጥር በህዝብ ላይ የሚያትሙትና ቅዱሳን እንዳይኖሩ ወጥመዳቸው ይሄ ነው። ቅዱሳን እንዳይኖሩ፣ ማንም ሰው ይህን system የማይቀበል ማንም ሰው አይነግድም፣ አይበላም፣ አይጠጣም፣ አይገዛም፣ አይሸጥም። ምንም ነገር የለም። ገጠር ሆነ ከተማ ሆነ የለም። ስለዚህ ድል ነሺዎች ይሄን ዓለም የሚገጥማትን ወጥመድ አውቀን ልንገራችሁ፣ አሁኑኑ በዚች ቀጭን መንገድ መሄድን መለማመድ አለብን። ስለዚህ commitment ኣችን 100% ነው መሆን ያለበት። 100% devotion፣ ትጋት፣ ትጋት 100%። ሃሌሉያ። ይሄ እንግዲህ የቫቲካንና የተባበሩት መንግስታት ጥምረት whatever whatever፣ የአብያተ ክርስቲያናት council እና የፖለቲካ ጥምረት whatever whatever፣ ዓለም አቀፍ ሁሉም ሀገር የትም ሀገር። ይሄ የሚሆነው መቼ ነው ብትሉኝ ከራእይ 12 ቀጥሎ ያለ ክስተት ነው። ራእይ 13 ማለት ራእይ 12 16 ላይ 12 ከቁጥር 1 ጀምሮ እስከ 16 ስትመለከቱ ሴቲቱን ታያላችሁ። ሴቲቱ ድል ነሺዋ ህብረተሰብ እሱ እኛ ነን። የኢየሱስ ክርስቶስ ክብር መገለጥ ድል ነሺ ህብረተሰብ ነን። ራእይ 12 ላይ ጦረኛይቱ እሱ ጦርነት ውስጥ ነው ያለ ነው። ራእይ 12ን ስናነብ ብዙ ጊዜ ተምረናል። በዚህ ንፍገት፣ በዚህ ክፋት፣ በዚህ አድማ ውስጥ እንደምንሄድ ተልእኮን ስንጀምር ጀምሮ ተምረነዋል። እና 16ኛው ቁጥር ላይ ያሳየናል። እባቡም ሴቲቱ በወንዝ እንድትወሰድ፣ እባቡ የእባብ ዘንዶ ማለት ነው። ያ ዘንዶ ሲወድቅ አውሬው ማለት ነው፣ አንድ ነው። በወንዝ እንድትወሰድ ሊያደርግ ወንዝ የሚያክል ውሃ ካፉ በስተኋላው አፈሰሰ። ውሃ ማለት ያለም ህዝብ ነው። ቅድም እያየን ነበረ። ከኋላው አፈሰሰ። በጣም ትልቅ ስደትና ነውጥ በኋላችን አመጣ ማለት ነው። እያየን መጥተናል እኮ፣ አልዋጠንም እና አድማው አልዋጠንም ማለት ነው። ለምን ቢባል ምድሪቱ ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ካፉ ያፈሰሰውን ወንዝ ዋጠች። ፍጥረቱ ራሱ ከሴቲቱ ጋራ ከኛ ጋር እንደሚሆን ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁት የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ድል ያልነሱትን የዓለም አብያተ ክርስቲያናት ሊዋጋ በባሕር አሸዋ ላይ ቆመ። እነሱን ሰብስቦ በአንድ ኮረጆ ጨምሮ በአብያተ ክርስቲያናት council ጨምሮ ሊያረክስ በባሕር አሸዋ ላይ ቆመ። የሚቀጥለው የሚሆነው ምንድን ነው? 13ኛው ምዕራፍ ውስጥ ያለው ነገር ከዚህ በኋላ ቁጥር ትቀበላላችሁ ነው። እሱ በጣም ቅርብ ነው። ሰይጣንን ታመልካላችሁ ነው።
እሱ በጣም ቅርብ ነው። እሱ በጣም ቅርብ ነው። ምክንያቱም ዓለም አንድ እየሆነ ነው። አንድ ትልቅ ኃይል የተባበሩት መንግስታት፣ ከተባበሩት መንግስታት ጀርባ ዲያብሎስ አለ። ከአፍሪካ ህብረት ጀርባ አፍሪካውያን ያሉ ይመስላችሁ እንደሆነ ተሞኝታችኋል። ዲያብሎስ ነው ያለው። አፍሪካ ህብረት የአፍሪካውያን አእምሮ የሚያስተዳድረው ቢሆን፣ just የአፍሪካውያን common sense የሚያስተዳድረው ቢሆን፣ ዛሬ አፍሪካ ህብረት ከተዋቀረ ከተደራጀ ጊዜ ጀምሮ እስካሁን ድረስ አፍሪካ እኮ በጣም በብልጽግና ላይ የደረሰች የመጠቀች አገር ትሆን ነበረ። ዳሩ ግን አፍሪካውያን እስካሁን ከጦርነትም ከጥልም ከክፋትም ከድህነትም ከልመናም ከመሰደድም ከመንከራተትም አላመለጡም። አፍሪካውያን ድሆች ናቸው። ለምን ቢባል አፍሪካ ህብረት የአፍሪካውያን አይደለም። የዓለም ህዝብ ሰይጣንን በግድ የሚያመልክበት ጊዜ ቅርብ ነው። አሁን በስውር እያመለከ ነው። በግድ በገሃድ ያመልካል። የመጽሐፍ ቅዱስን ትንቢት ነው እየተናገርኩ ያለሁት። ይሄ ደግሞ ይፈጸማል። ስለዚህ በጣም ኮስተር ብለን የምንኖር ሰዎች ነን። ቅድም እንዳልኳችሁ አንድ ዓለም አቀፍ አእምሮ ነው አሁን በዓለም ላይ በጣም በጣም ትልቅ global one mind፣ global one community፣ ዓለም አቀፍ አንድ ስርዓት፣ ዓለም አቀፍ አንድ ገንዘብ፣ ዓለም አቀፍ አንድ ሃይማኖት ወይም አንድ ideology፣ የአውሬው ideology፣ የአውሬው ሃይማኖት እየሰራ ያለው። የእሱም መርህ ምንድን ነው ብትሉኝ የልዩነት አንድነት፣ የልዩነት አንድነት ብር የልዩነት አንድነት፣ unity in diversity። የኢትዮጵያ ሕዝብ ይሄን የልዩነት አንድነት ምን ማለት እንደሆነ ሳያቅ የልዩነት አንድነት የሚለውን ጥሩምባ ይነፋል። ጥሩምባው የሰይጣን ጥሩምባ ነው። የልዩነት አንድነት በቀላሉ ዝም ብሎ እዚች ያለች local ጉዳይ አይደለችም። ዓለም አቀፍ የልዩነት አንድነት። በነገራችን ላይ ይሄ የልዩነት አንድነት motto ሰይጣናዊ motto ነው ማለት ሰይጣናዊ መርህ ነው። የልዩነት አንድነትም የተሰራው አስቀድሞ ነው። Unity in diversity በዓለም ያለው ሕዝብ በሙሉ ያለ ሃይማኖት ልዩነት፣ ያለ ሰው ዘር ልዩነት፣ ያለ ገንዘብ ልዩነት አንድ ሆኖ ለሰይጣን ይሰግዳል ነው። Unity in diversity ማለት ሚስጢሩ ይሄ ነው። በነገራችን ላይ የኢትዮጵያ ሕዝብ የልዩነት አንድነትን መርህ ተቀብሏል። ሳይገባው እኮ ከየት ነው የመጣው? ይሄ የልዩነት አንድነት ከየት መጣ? ልዩነት ካለ አንድነት የለም። እሱማ in principle, where there is diversity, there is no unity, because the superstructure is the same as the premise። መሰረቱ እና ህንፃው ተመሳሳይ ነው። በተበላሸ መሰረት ላይ ትክክለኛ ህንፃ አይሰራም። ስለዚህ በልዩነት መሰረት ላይ አንድነት የሆነ ህንፃ አይሰራም። ህንፃው መሰረቱ ልዩነት ነው። ህንፃው አንድ አይሆንም፣ አብሮ ይፈረካከሳል። እርስ በርሷ የምትለያይ መንግስት አትጸናም ነው ያለ ጌታ። ትክክል እሱ ነው። ትክክለኛው መርህ እሱ ነው። የኢትዮጵያ አብያተ ክርስቲያናት ህብረቱን ሲመሰርቱ ምን ብለው ነው? የልዩነት አንድነት ወንጌላውያን አብያተ ክርስቲያናት ህብረት የወደቀ፣ የከሸፈ፣ የማይራመድ፣ የትም የማይሄድ፣ ማጥ የሚይዘው እና ማጥ ያዘው አየ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የኢትዮጵያን ምድር አልቀደሰም፣ አልቀደሰም፣ አላስማማም፣ ሰላም አላመጣም፣ ጽድቅ አላመጣም፣ ኃይል አላመጣም፣ ፍትህ አላመጣም፣ እውነት አላመጣም፣ ቅዱሳንም ወደ አንድነት አላመጣም። ጭራሽ ቅድስና ከኢትዮጵያ ምድር እንዲጠፋ ያደረገ ህብረት ነው። መስራቾቹም እውቀት የጎደላቸው፣ ጥበብ የጎደላቸው፣ ጌታን የማይሰሙ ደናቁርት ፓስተሮች ነበሩና የኢትዮጵያን አብያተ ክርስቲያናት ከድጡ ወደ ማጡ ዘፈቁት። አሁን ወደ ምን እየመጣ ነው? አሁን ወደ council መጥቶ ጭራሽ council ብንመጣ ይሻላል። No way! ከድጡ ወደ ማጡ ወደ ድቅድቅ ጨለማ እየገቡ ነው ያለው። የልዩነት አንድነት፣ unity in diversity፣ የኢትዮጵያ ፕሮቴስታንቶች አንድነት አንዱ መርህ ነው፣ ቋሚ መርህ ነው። Spearhead የልዩነት አንድነት። ልዩነት ብሎ አንድነት የለም። አንድነት ብሎ ልዩነት የለም። የክርስቶስ ቤተ ክርስቶስ ልዩነት አንድነት የላትም። አንድና አንድ ናት። በክርስቶስ ትምህርት አንድና አንድ ናት። የልዩነት አንድነት ቅድም ብያቸዋለሁ። Religious dynasty፣ ሃይማኖታዊ dynasty ለአውሬው መንገድ ጠራጊ ነው። አሁን ወደ council እያደጉ ነው ያለው። አድገዋል። Council ኡ ነገ ምን እንደሚሰራ ነግራችኋለሁ። ትናንትና አብያተ ክርስቲያናት ሲዋቀሩ፣ በኢትዮጵያ ውስጥ አብያተ ክርስቲያናት ህብረት ሲዋቀሩ ወንጌልን በኢትዮጵያ ውስጥ አንድ ላይ ሆነን እናስፋፋለን ብሎ ነበር? አልነበረም። ስውር አጀንዳ ነበራቸው። የሃይማኖት monopoly ስውር አጀንዳቸው ነበሩ። When it turned out ፍሬያቸው ሲገለጥ እንደዛ ነው የሆኑት።
በኢትዮጵያ ወንጌል አላስፋፉም። አመፅን በኢትዮጵያ ምድር አራመዱ እንጂ ክርስቲያኑ የክርስቶስን ቃል አጥቶ at the end of the day የብልጽግና፣ የ prosperity፣ የገንዘብን የማምለክ ኑፋቄ መጣ እንጂ እና ነቢያት የሚባሉ ጠንቋዮች የኢትዮጵያን ሕዝብ ወረሩ እንጂ አብያተ ክርስቲያናት ህብረት ያመጣው ምንም ጥቅም ለኢትዮጵያ ሕዝብ የለም። ከፍሬው ስራቸውን እንገመግማለን። ወደ council ተሻግሯል። Council ኡ ደግሞ ነገ የሚሰራው ስራ አለ። ጭራሽ የዘንዶው ማዕከል ነው። የመጨረሻው መጥፊያ እሱ ነው። ከ council ወደዛ ሌላ ምንም መንገድ የለም። የመጨረሻው የእድገት ጥግ ነው። ራእይ ላይ ጥበብ ያለው ቁጥሩን ይቁጠር። ጥበብ ያለው። ስለዚህ እዚህ ቦታ ላይ ጥበብ ያዙ። ከረከሱት ጋር አትጸልዩም። That is wisdom። የረከሱት ሲዘምሩ አብረን አንዘምርም። ሊደንሱ ይችላሉ። ዳንስ ነው፣ ይደንሱ፣ ያሸብሽቡ። አብራችሁ አትዘምሩ። እግዚአብሔር ከማይሰማው ጸሎት ጋር አብራችሁ አትተባበሩ። እግዚአብሔር ከተቆጣው፣ ፊቱን ከጠቆረበት ሰው ጋር አብራችሁ አትደንሱ። ይሄ መርህ ነው። ክርስቶስን ከሚዋጋ ህብረተሰብ ጋር አብረን መቆም አብሮ ክርስቶስን እንደ መዋጋት ያስቆጥራልና ወይም ከእንደዚህ አይነት ክርስቶስን ከሚወጋ ህብረተሰብ ጋር አብረን ቆመን አሜን ማለት በዛ ህብረተሰብ ላይ ከሚወርደው ቁጣ ተካፋይ ያደርገናል። ስለዚህ እንጠነቀቃለን። ምክንያቱም ማንነታችንን ስፍራችንንም ማወቅ አለብን። ስፍራዬ የት ነው? እዚህ ጋር ነው ስፍራዬ። የልዩነትን አንድነት የሚሰራው ሰይጣን አንድ የዓለም ገንዘብ፣ አንድ የዓለም ሃይማኖት፣ ሃይማኖትም የልዩነት አንድነት ነው። ችግር የለም እኮ ሁሉም መንገድ ወደ እግዚአብሔር ያደርሳል ብለው ነው የልዩነት አንድነት ሃይማኖት የሰሩት። አያደርስም። This lie፣ ውሸት ነው። ሁሉም መንገድ ወደ እግዚአብሔር ነው የሚያደርሰው። ሁሉም መንገድ እኮ እግዚአብሔር እያለ እና ሁሉም መንገድ የእንትናም ሃይማኖት የእንትናም ሃይማኖት የእንትና ወደ እግዚአብሔር እኮ ነው፣ ወደ አንዱ እግዚአብሔር እኮ ነው የሚያደርስ። Deception፣ መጭበርበር ነው። አያደርስም። ወደ እግዚአብሔር የሚያደርሰው ኢየሱስ ብቻ ነው። ኮስታራ መሆን ግድ የሚለን ሰዓት ላይ መጥተናል። አንደባለቅም። ወደ ኢየሱስ፣ ሁሉም መንገድ ወደ ኢየሱስ ነው የሚያደርሰው ከሚል የኑፋቄ ሰባኪ ጋር አብረን አንቀመጥም። እነዚህ ክርስቶስን የሸጡ ናቸው። ለብር ሸጠዋል፣ ወፍረዋል። They have the money። ታውቃላችሁ፣ ይሁዳ ጌታ ሊሸጥ በሚነሳሳ ጊዜ ኮረጆውን ተቀበሉት አላለም። ኮረጆ እሱ ነበር የሚሸከመው። He was the treasurer። ስለዚህ ተሸካሚ ነበረ፣ treasurer ነበረ። ሊሸጥ ሲዘጋጅ ጴጥሮስ ኮረጆውን ተቀበለው፣ ብሩን ተቀበለው አላለም። እንደውም ጭራሽ ጌታ እንደውም ያጎርሰው ነበረ። አብሮ ከእሱ ጋር ወጥ ውስጥ እጁን ይሁዳ ያገባ ነበረ። ምልክቱ እሱ ነው። የመውደቁ ምልክት፣ የዋና ጠላትነቱ ምልክት፣ የዋና ጠላትነታቸው ምልክት ማበጣቸው ነው። በ V8 መሄዳቸው ነው። ወንጌል ለሰው ሳይደርስ ህዝቡ ደርቆ እያለ ፓስተሮች፣ ነብዮች፣ ምናምኖች እኔ 100 ሱፍ አለኝ፣ ኧረ እሳት ይብላቸው እነዚህም በኢየሱስ ስም። በውስጣቸው የሞቱ ናቸው። በዚህ ለመታየት ፍዳም ይበሉ። በውስጣችን የከበርን ግን ብዙ ሀብት አለኝ። ክብር ለኢየሱስ ይሁን። ብዙ ሀብት በመንግስተ ሰማይ አለኝ። Prosperity, what nonsense that is። ምንድን ነው prosperity? ጳውሎስ እንደዛ ነበር ወይስ ጌታ ኢየሱስ እንደዛ ነበር? አልነበሩ። ምድር በርኩሰት ተሞልታ ያሉ ቸርቾች ምን እያደረጉ ነው ያለው? አብሮ በዛ system ውስጥ ገብቶ ጩሁ፣ ቀጥሉ፣ ጩሁ። ጆሮ የሚያደነቁር ሙዚቃ፣ ሬጌዎች ጆሮ የሚያደነቁር ሙዚቃ አመጡ። ራስታዎች ጆሮ የሚያደነቁር ሙዚቃ አመጡ። ፕሮቴስታንቶች ጆሮ የሚያደነቁር ሙዚቃ አመጡ። The same thing፣ አንድና አንድ። የኢትዮጵያ ፕሮቴስታንቶች ከራስታዎች በምን ይለያሉ? ራስ ተፈሪያን ስላልሆኑ ብቻ። በተግባር ግን አንድ ናቸው። አሁን ጩኸት ነው። ጩኸት ምንድን ነው? አእምሮን ይቆጣጠራል። አእምሮ ማሰቢያ ክፍላችን ነው። የእውቀት ክፍል ነው። የጥበብ ክፍል ነው። አእምሮ ዋና የኛ head office አእምሮ ነው። ቢሮአችን አእምሮ ነው። ዛሬ የክርስቲያኑ አእምሮ በጩኸት እንዲደነዝዝ ተደረገ። That is the system። ህፃናት ትምህርት ቤት ይሄዳሉ፣ KG ይሄዳሉ። እዚህ ጩኸቱ ሲቀመጣሉ አይቻልም። ሰፈሬ KG ነበርና ጩኸቱ ሰፈሩን ያነቃንቅ ነበርና ዘፈን እየከፈቱ ሄጄ ምን ነው ባካችሁ ብያለሁ። አንድ ቀን በቃ ሄድኩኝ። የ KG ውን ኃላፊ ሴት ነበረች፣ ያገኘኋት። ምን ሆነሽ ነው አልኩኝ። ይሄ እኮ ዘፈን ነው፣ ልጆቹን ያዝናና። የልጆቹን ጆሮ እያደነቆርሽ እኮ ነው። እኔ ልጅ ቢኖረኝ እዚህ ጋር እንዴት ይማራል? ይሰቃያሉ እኮ፣ ጩኸቱ ያሰቃያቸዋል እኮ። ሲደመር ምንድን ነው ዘፈኑ?
ምንድን ነው መልእክቱ? ልጄ እንደዚህ አይደለም የሚደረገው ብዬ አንዳንድ ነገር መክሬያት ወጣሁ። ግን ዓለም አቀፍም አገር አቀፍም system ስለሆነ እሷ ምንም ማድረግ አትችልም። ዓለም አቀፍ ሚሊዮነሮች ምን እንደሚሰሩ አውቃለሁ። የኢትዮጵያ ቢሊዮነሮች ወይም የፈረንጅ ቢሊዮነሮች እነ ቢል ጌትስን አምጡ፣ እነ ሮክፌለርን አምጡ። ምን ነው የሚሰሩት? አንድ ዓለም አቀፍ የተበጠበጠ ዓለም ለማምጣት እየሰሩ ነው ያለው ሀብታሞች። ሰይጣን ማቴዎስ 4 ላይ ጌታ ጾምና ጸሎቱን ጨርሶ ምግብ ሊበላ ሲል መልአክ አልመጣም፣ ሰይጣን መጣ። ድንጋዩን ዳቦ አድርገህ ብላ አለው። ሆድ። ዛሬ ክርስቲያኖቹ ተፈትነው የወደቁበት የመጀመሪያ ጥያቄ ስለ ኢየሱስ ፈተና ተው፣ እሱ ድል ነስቷል። ሆድ። ብዙ ምግብ እንበላለን፣ ብዙ መብል አለ፣ Epicurean table፣ ከዚህ እስከዛ የሚደረደር ብፌ አለን፣ እንውጣለን። That is satanic። በመጠን ኑሩ፣ ንቁ is our standard። የእኛ መስፈርት ይሄ ነው። በመጠን መኖር መንቃት። ከዚህ እስከዛ ብፌ ላይ ደርድረን ቀንና ሌሊት እንውጣለን። Satanic፣ ሰይጣናዊ ነው እሱ። ሰው በሱ አይለካም። መብያ ሰዓቱ ነው። 40 ቀን ጾሟል። 40 ቀን መጾም ቀላል አይደለም። 40 ቀን ሲጾም እንዴት እንደሚርብ እና ምግብ ሊበላ ባለበት ሰዓት ሰይጣን መጣና ድንጋዩን ዳቦ አድርገህ ብላ። ዋ፣ በዛ ሰዓት ፈተና ከባድ ነው። ለጌታ የቀረበው ፈተና ቀላል ፈተና አይደለም። Desperate። ጌታዬ ግን አልተሸነፈም። በአንተ መንገድ አልፈታም ጾሜን አለ። ልንገራችሁና እሺ ቆይ ይሄ የጀመርኩትን ልጨርስ። ከዛ በኋላ ወደ መቅደስ ላይ ያወጣውና ከዚህ ራስ ወርውር አለ። ዝና፣ የሃይማኖት መሪነት ዝና፣ ዛሬ አብያተ ክርስቲያናት የወደቁበት የሃይማኖት መሪነት ዝና። ፓስተር እንትና እንዲህ ተነፍቶ ይላል ተንቀባሮ። ሰይጣን እኮ ነው የሞላው። መጋቢ ትሁት ነው። መጋቢ የእውነት ሰው ነው። እውነትን ነው የሚናገረው፣ እውነትን ያስተምራል። ሞት አይፈራም፣ ድህነት አይፈራም፣ ራብ አይፈራም፣ ምንም አይፈልግም፣ ጉቦ አይፈልግም። ሌላኛው እሱንም ድል ሲነሳው ከዛ በኋላ እሺ በቃ አሁን በጣም ጥሩ፣ የዓለምን ሕዝብ ሁሉ የዓለምን መንግስታት ሀብታቸውን፣ ብራቸውን፣ ቤተ መንግስታቸውን አሳየውና ይሄን በሙሉ እሰጥሃለሁ። ሆድ፣ ዝና፣ ብልጽግና፣ ሆድ፣ ዝና፣ ብልጽግና። በሶስቱም የኢትዮጵያ አብያተ ክርስቲያናት ወድቀዋል። በሆድ ወድቀዋል፣ በዝና ፍለጋ ወድቀዋል፣ በብልጽግና ወድቀዋል። That is demonic። ሶስቱንም እኛ conquer አድርገናል። ሆድ አይገዛንም፣ ዝና አይገዛንም፣ ብልጽግና አይገዛንም። ሶስቱንም ረግጠን ነው የወጣነው። ክብር ለኢየሱስ ይሁን። ሆድ፣ ዝና፣ ብልጽግና። የክርስቶስ ጸጋ የጎደላቸው ቂላቂሎች እዚህ ባቋቋሙት የእውነት መቃብር የእውነት መግደያ ሴሚናሪ ገብተው ቃርመው የማይጠቅሙ አህያ የሚያካክሉ መጽሐፎች ያነቡና ዶክተር እንትና ተብዬ። What doctor? Nonsense doctor። ዶክተር እንትና ነኝ። ከዛ በኋላ የቀረው የተታለለው ሕዝብ ያንን ዶክተር እንትና ያመልካል። ማይረቡ ናቸው። ምንም እውቀት ጸጋ የላቸው፣ እውቀት የላቸውም፣ ትምህርት። ኧረ የኢየሱስ ክርስቶስ ወንጌል ማንንም ዶክተር አላደረገም፣ ጠቢብ ግን አደረገ። አሜን። That is our standard። የእኛ ስታንዳርድ ይሄ ነው። ጠቢብ መሆን ነው እንጂ ዶክተር፣ ጠቢብ የጎደላቸው፣ እውቀት የጎደላቸው፣ ክርስቶስ የራቃቸው፣ የተፋቸው እነዚህ መሄጃ ሲያጡ ይህን ህዝብ በምን የያዙ ሰይጣን እሱ ቆይ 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 ችግር የለም short cut አለ። በ short cut ዶክተር፣ በ short cut ቄስ፣ ዶክተር፣ ፓስተር። እዛ መጽሐፍ ቅዱስ ኮሌጅ ለመግባት ደግሞ 12ኛ ክፍል ያልደረሰውን ደንቆሮ ይወስናል። ችግር የለም፣ ችግር የለም። ምን ችግር አለ? ነቢይ። ምን ችግር አለ? ነቢይ። ትምህርት የለም ማለት ነው። ችግር የለም፣ ነቢይ አለ፣ ነቢይ። ትምህርት የለኝም እኮ እኔ እኮ እዛ ችግር የለም እባክህ ዝም ብለህ ፓስተር። እና እንደዚህ ጌታዬ ባለኝ ቋንቋ ነው ሁሌ የምናገረው። ደናቁርት ደናቁርት ፓስተሮች፣ ደናቁርት ምናምኖች በሆድ በዝና በብልጽግና ሰይጣናዊ መረብና ወጥመድ ውስጥ የገቡ የፕሮቴስታንት ፓስተሮች እና እረኞች ህዝቡን እንዳለ ወደ ጨለማው መርተውታልና ወድቀዋል። መውደቃቸው ብቻ አይደለም፣ የክርስቶስ ጠላቶች ሆነው አደጋ ውስጥ ገብተዋል። አንድ ዓለም አቀፍ አእምሮ፣ አንድ ዓለም አቀፍ ኢኮኖሚ፣ አንድ ዓለም አቀፍ ፖለቲካ፣ አንድ ዓለም አቀፍ ትምህርት፣ ባህል፣ አንድ ዓለም አቀፍ ሜዲያ። ስለዚህ ዓለም ወዴት እየሄደች ነው ያለችው? ወዴት ነው የገባችው? ጨለማ አንድነት ውስጥ ገብታለች። ስለዚህ የመጨረሻው ሽግግር ሰዓት ላይ ነው ያለነው። ሽግግሩ ወደ አንድ እኛ ያለንበት ሽግግር ወደ ዘላለማዊ የክርስቶስ መንግስት ሽግግር transition period፣ ሌሎቹ ወደ አንድ የዘላለም ኩነኔና ጥፋት የአውሬው መንግስት ሽግግር ውስጥ ነን ያለነው።
ሁለታችንም ጎን ለጎን እየሄድን እኩል ነው እያደግን የምንሄደው። ጽዮን እያደገች በሄደች መጠን ባቢሎንም ኤልዛቤልም እያደገች ነው የምትሄደው፣ እየዘቀጠች ነው የምትሄደው። Anywhere going parallel፣ የትም ቦታ intersect አናደርግም፣ አንገናኝም። በጣም እየራቅን እየተራራቅን ነው እየሄድን ያለ ነው። ስለዚህ ዓለም በአጠቃላይ በጅምላ ምግባረ ብልሹነት ውስጥ ገብታለች። ሆድ፣ ዝና፣ ብልጽግና። የክርስቶስ መልእክተኞች ዓለምን የካዱ ናቸው። ሆድ፣ ዝና፣ ብልጽግናን ሰቅለን ነው ይህን ተልእኮ ይዘን የወጣ ነው።